ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ዛሬ በርከት ያሉ መረጃዎችን ወደ እናንተ የምናደርሰው። ከእነዚህ መካከል የኢትዮጵያ ሴቶች ብሔራዊ ቡድን ለ2026ቱ የሞሮኮ የሴቶች አፍሪካ ዋንጫ ውድድር ለሚደረገው የማጣሪያ ጨዋታ አሁን ላይ ዝግጅታቸውን አጠናክረው ቀጥለዋል። ከእሱ ጋር አያይዘን የምናነሳቸው ነጥቦች ይኖሩናል። ከሀገር ውስጥ ይህንን ጉዳይ እንመለከታለን። ወደ ውጭ ሀገር ስፖርታዊ መረጃዎች እናመራና ደግሞ ትላንትና የአውሮፓ ቻምፒየንስ ሊግ ድራማዊ ምሽቶች አሁንም ቀጥለው ተደርገዋል። ትላንትና የተደረጉ ጨዋታዎችን እንዳስሳለን። እነዚህ ከ9ኛ እስከ 24ኛ ደረጃ ይዘው ያጠናቀቁ ቡድኖች እርስ በርስ የሚያደርጓቸው ጨዋታዎች ናቸው። ትላንትና ደግሞ ተጠባቂ አራት መርሃ ግብሮች ነበሩ። ዛሬም አራት ጨዋታዎች ቀጥለው ይደረጋሉ። የትላንትና የድራማዊ ምሽቶችን፣ የዛሬ ደግሞ የጨዋታ ጥቆማዎችን ወደ እናንተ እናደርሳለን። ዛሬ የአውሮፓ ቻምፒየንስ ሊግ በተጨማሪ በእንግሊዝ ፕሪምየር ሊግም ተስተካካይ መርሃ ግብር ይደረጋል። የመርሲሳይድ ደርቢ ጨዋታ በሊቨርፑል እና በኤቨርተን መካከል ዛሬ የሚደረግ መርሃ ግብር ነው። ስለዚህ ጨዋታም የምንገልጽላችሁ ነው የሚሆነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ነው። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ሉሲዎቹ ልምምዳቸውን አጠናክረው ቀጥለዋል። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ለ2026 የሞሮኮ ሴቶች የአፍሪካ ዋንጫ ውድድር ለሚደረገው የማጣሪያ ጨዋታ ዝግጅታቸውን አጠናክረው መቀጠላቸውን የተመለከትነው። በዝግጅት ላይ የሚገኙት ሁሉም የብሔራዊ ቡድን ተጫዋቾች በመልካም ጤንነት ላይ መሆናቸውም ለማወቅ ተችሏል። በውጭ ሀገር የሚጫወቱት በብሔራዊ ቡድኑ ጥሪ የቀረበላቸው አምበሏ ሎዛ አበራና አረጋሽ ካልሳ ከቀናት በኋላ ቡድኑን እንደሚቀላቀሉ ነው የሚጠበቀው። ብሔራዊ ቡድኑ በዛሬው ዕለትም እንግዲህ ከጅቡቲ የሴቶች ብሔራዊ ቡድን ጋር የአቋም መፈተሻ የመጀመሪያ ጨዋታውን እንደሚያደርግ ሰምተናል። ብሔራዊ ቡድናችን በመጀመሪያው ዙር የአፍሪካ ዋንጫ የማጣሪያ ጨዋታ ከዩጋንዳ ሴቶች ብሔራዊ ቡድን ጋር መደልደሉ አይዘነጋም። በአሰልጣኝ ዮሴፍ ገብረ ወልድ የሚመሩት እንግዲህ ሉሲዎቹም የመጀመሪያ ጨዋታቸውን ከሜዳ ውጪ የካቲት 14 ቀን 2017 ዓ.ም በዩጋንዳ ናኪቭቡ ሐምዛ ስቴዲየም ከቀኑ 10 ሰዓት ላይ የሚያደርጉ ነው የሚሆነው። ሉሲዎቹ የደርሶ መልስ የመጀመሪያ ዙር ማጣሪያ ጨዋታቸውን የሚያልፉ ከሆነ በሁለተኛው ዙር ከታንዛኒያ እና ከኢኳቶሪያል ጊኒ አሸናፊ ጋርም እንዲሁ እንደሚገናኙ ነው የወጣላቸው መርሃ ግብር የሚያሳየው። ወደ ውጭ ሀገር ስፖርታዊ ጉዳዮቻችን በቀጥታ እናምራ። የአውሮፓ ቻምፒየንስ ሊግ ጨዋታዎች ትላንትና ቀጥለው ተደርገዋል። ቀደም ብዬ በመግቢያ ላይ እንደገለጽኩት በርከት ያሉ ቤተሰቦቻችን ጥያቄዎችን እያቀረቡ ስለሆነ ነው። ከአንደኛ እስከ ስምንተኛ ደረጃን ይዘው ያጠናቀቁት ቡድኖች በዚህኛው ጨዋታዎች ላይ ተሳታፊ አይሆኑም። እነሱ ከ1 እስከ 8 የወጡት እንግዲህ ቀጥታ ወደ 16ቱ ማለፋቸውን አረጋግጠዋል። ትላንትናና ዛሬ የሚደረጉ ጨዋታዎች ግን ወደ 16ቱ ለማለፍ የሚደረጉ ቀሪዎቹ ስምንት ቡድኖችን ለመለየት የሚደረጉ ጨዋታዎች ናቸውና እንግዲህ ከ9ኛ እስከ 24ኛ ደረጃን ይዘው ያጠናቀቁ በደረጃ ሰንጠረዡ ላይ የሚያደርጓቸው ጨዋታዎች ናቸው። ትናንትናም ተጠባቂ አራት መርሃ ግብሮች ተደርገዋል። ዛሬም አራት ጨዋታዎች ቀጥለው ይደረጋሉ። ትናንትና ቀደም ብሎ የተጀመረው ጨዋታ ሁለቱን የፈረንሳይ ቡድኖች ያገናኘው ብረስትን ከፓሪስ ሰን ዠርሜን ጋር ያገናኘው ጨዋታ ነው ቅድሚያ የተደረገው። እንግዲህ ፓሪስ ሰን ዠርሜኖች ከትልልቆች ኮከቦቻቸውን እንግዲህ ከለቀቁ በኋላ አሁን ላይ በታዳጊዎች ላይ መስራታቸውን እንደቀጠሉ ነው እየተገለጸ የሚገኘውና በእነዚህ ታዳጊ ኮከቦቻቸው የአውሮፓ ቻምፒየንስ ሊግን ለማሳካት ናስር አል ካላይፊ እና የፓሪስ ሳን ዠርሜን ደጋፊዎች አሁን ላይ ውጥናቸውን በሉዊስ ኤንሪኬ ቡድን ላይ አድርገው እየተንቀሳቀሱ ይገኛሉ። እንግዲህ በደረጃ ሰንጠረዡ ላይ ከ1 እስከ 8 ሆኖ ማጠናቀቅ እንኳን ባይችል ወደ 16ቱ ለመቀላቀል በአንጻራዊነት ቀለል ያለ ተጋጣሚን አግኝቷል ብሎ ማሰብ ይቻላል። የፈረንሳይ ቡድን ነው ብረስት። ትላንትናም በሜዳቸው ብረስቶች ጨዋታቸውን አድርገው ነበር። ፓሪስ ሳን ዠርሜን ትላንትናም ማሸነፍ ችሏል። ቪቲኒሃ ትላንትና ጎል አስቆጥሯል በፍጹም ቅጣት ምት። እንዲሁ ደግሞ ሰሞኑን በፓሪስ ሳን ዠርሜን ተደጋጋሚ እንግዲህ ምርጥ ብቃቱን እያሳየ የሚገኘው ኦዝማን ደምቤሌም ትላንትና ሁለት ጎሎችን ማስቆጠር ችሏል። አምና በ2024 ዓ.ም ወይም በሙሉ 2024 ዓ.ም ያስቆጠረውን ጎል ባለፉት ሰባት ጨዋታዎች ላይ ማስቆጠር የቻለበትን አጋጣሚ ተመልክተናል። በ2024 ያስቆጠረው ጎል 13 ነበር በአጠቃላይ የውድድር ዓመቱ ማለት ነው። ነገር ግን 2025 ከገባ ግን ያደረገው ጨዋታ ሰባት ነው እና በእነዚህ ሰባት ጨዋታዎች ብቻ 13 ጎሎችን አስቆጥሮ ተመልክተነዋል። ትላንትና ሁለት ጎሎችን ጨምረዋልና በጣም ጥሩ የውድድር ዓመትን እያሳለፈ ይገኛል። ኦዝማን ዴምቤሌ ትላንትናም ሁለት ጎሎችን ነው ይሄ ፈረንሳዊ ተጫዋች ማስቆጠር የቻለው። ቀሪውን አንድ ጎል ፖርቱጋላዊው ቪቲኒሃ በፍጹም ቅጣት ምት ነው ማስቆጠር የቻለው። ፈረንሳዊው የፊት መስመር ተጫዋች ኦዝማን ዴምቤሌ ባለፉት 11 ጨዋታዎች 18ኛ ግቡን ነው ትናንትና ማስቆጠር የቻለው። የመልሱ ጨዋታ በሚቀጥለው ሳምንት ረቡዕ ምሽት 4 ሰዓት ላይ እንደሚደረግ ነው የወጣላቸው መርሃ ግብር የሚያሳየው። ሌላኛው ትናንትና የተደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ደግሞ ዩቬንቱስ በሜዳው ቱሪን ያደረገው መርሃ ግብር ነው። ከሆላንዱ ፒኤስቪ አይንድሆቨን ጋር ያደረገው መርሃ ግብር ትላንትና ተደርጓል። በሜዳቸው ነው የቲያጎ ሞታ ቡድን ጨዋታቸውን እያደረጉትና ጨዋታውን ማሸነፍ ችለዋል። 2-1 በሆነ ውጤት ነው ማሸነፍ የቻለው። በሊጉ እንግዲህ ምንም በርከት ያሉ ግቦችን የማይቆጠርበት ቡድን፣ ጨዋታዎችን የማይሸነፍ ቡድን፣ ነገር ግን ጎል ማስቆጠር ለችግር የነበረበት ቡድን በመሆኑ ምክንያት ነጥቦችን ተጋርቶ የሚወጣበት ጨዋታዎች ይበዙ ነበር ዩቬንቱሶች። ትናንትና ግን ወደ ድል ተመልሰዋል። በአጠቃላይ በጨዋታው ላይ በቁጥራዊ መረጃዎች ፒኤስቪ አይንድሆቨን ከሜዳው ውጭ የተጓዘው ቡድን የተሻሉ እንቅስቃሴዎችን ማድረግ ቢችልም ነገር ግን ጨዋታውን ማሸነፍ የቻለው ዩቬንቱስ ነው። እንግዲህ ሙከራዎችን በማድረግ ፒኤስቪ አይንድሆቨን የተሻለ ነበረ። ነገር ግን ኢላማቸውን የጠበቁ ሙከራዎችን በማድረግ ግን ዩቬንቱሶች በትናንትናው ጨዋታ እጅጉን የተሻሉ እንደነበሩ ተመልክተናል። በዚህም እንግዲህ ዩቬንቱስ 2-1 በሆነ ውጤት ጨዋታውን አሸንፈው የመልሱን ጨዋታ ለማድረግ ወደ ሆላንድ የሚያመራ ይሆናል። ዌስተን መኬኒ እና ባጉላ ናቸው ትናንትና ግቦቹን ያስቆጠሩት። እንዲሁ ደግሞ ኢቫን ፔሪሲች ለፒኤስቪ አይንድሆቨን ጎል ማስቆጠር ችሎ የነበረ ቢሆንም ነገር ግን በአሊያንዝ ስቴዲየም የተደረገውን ጨዋታ ወይም ቱሪን ላይ የተደረገው መርሃ ግብር የቲያጎ ሞታው ዩቬንቱስ 2-1 በሆነ ውጤት አሸንፎ ለቀጣዩ ጨዋታም ዝግጅቱን እያደረገ እንደሚገኝ ነው እየተገለጸ የሚገኘው። የትላንትናውን ጨዋታ ግን 2-1 በሆነ ውጤት ማሸነፍ ችለዋል። ሌላኛው ስፖርቲንግ ሊዝበን እና ቦሩሲያ ዶርትመንድ ያደረጉት መርሃ ግብር ነው። ይሄ ጨዋታ ደግሞ በፖርቱጋል የተደረገ መርሃ ግብር ነው። በኢስታዲዮ ሆዜ አልቫላዴ የተደረገ መርሃ ግብር ነው። ሁለቱ ቡድኖች በሊጋቸው የተለያዩ አይነት አቅጣጫዎች ላይ የሚገኙ ቡድኖች ናቸው። ስፖርቲንግ ሊዝበን ምንም እንኳን ከሩበን አሞሪም መውጣት በኋላ የተወሰኑ ጨዋታዎች ላይ በጣም ተቸግረው እንደነበረ ቢታወስም ነገር ግን በሊጋቸው አሁንም በአንደኝነት የተቀመጠ ቡድን ነው ስፖርቲንግ ሊዝበን። በአንጻሩ ቦሩሲያ ዶርትመንድ በዚያ ውድድር ዓመት ጥሩ ጊዜን እያሳለፈ አይገኝም። የተለያዩ አሰልጣኞችን እየቀያየረ ይገኛል። ኑሪ ሻሂን የቀድሞ ተጫዋቻቸው ጭምር አምጥተው ነበር፣ ነገር ግን አልተሳካም። በርከት ያሉ ሽንፈቶች ገጥመዋቸዋል። በ21 ጨዋታዎችም በጀርመን ቡንደስሊጋ 29 ነጥቦችን በመሰብሰብ 11ኛ ደረጃ ላይ የተቀመጡትና ጥሩ ጊዜን በቡንደስሊጋው እያሳለፉ አይገኙም። ነገር ግን ትናንትና በአውሮፓ ቻምፒየንስ ሊግ ሊያውም ወደ ፖርቱጋል አምርተው፣ ወደ ሆዜ አልቫላዴ ስቴዲየም አምርተው ሊያውም ስፖርቲንግ ሊዝበንን 3-0 በሆነ ውጤት አሸንፈው ትናንትና መመለስ ችለዋል። ሴርሁ ጉራይሲ፣ ፓስካል ግሮብ እና ካሪም አዲየሚ ናቸው ትናንትና ሶስቱን የቦሩሲያ ዶርትመንድ ግቦች ማስቆጠር የቻሉትና እንግዲህ በመልሱ ጨዋታ በሲግናል ኢዱና ፓርክ ለሚደረገው መርሃ ግብር ትልቅ ስንቅን ይዘው መመለስ ችለዋል። እንግዲህ ወደ ቀጣዩ ዙር ለማለፍ በጣም ትልቅ ግምትም እንዲሰጣቸው አድርጓል። የፖርቱጋሉ ቡድን ያለፉትን ጨዋታዎች ጥሩ ውጤት እያመጣ አይገኝም። ካለፉት አምስት ጨዋታዎች ሁለቱን አሸንፈው ሁለት አቻ ወጥቶ እንዲሁ አንድ ጨዋታ ደግሞ ሽንፈት ገጥሞታልና በተለይ ከሩበን አሞሪም መውጣት በኋላ ጥሩ ጊዜያቶችን እያሳለፈ አይገኝም። ትናንትናም ይሄው ነው የቀጠለውና ጥሩ ነገሮች አልገጠሙትም የፖርቱጋሉ ቡድን። የትናንትናውንም ጨዋታ እንዲሁ ተሸንፎ ነው ጨዋታው የተጠናቀቀው። ቪክተር ዮከርሽን በተጠባባቂ ወንበር ላይ አድርገው ነበር አሰልጣኝ ሪ ቦርጌስ የጀመሩትና ይህም በርካቶች እንዲገረሙ አድርጓቸዋል። እንግዲህ 59ኛው ደቂቃ ላይ ነው ቀይረው ያስገቡት። ጨዋታውም 3-0 በቦሩሲያ ዶርትመንድ አሸናፊነትም የተጠናቀቀ ነበር። ሌላኛው ትላንትና የተደረገውና በጉጉት ሲጠበቅ የነበረው ጨዋታ እንዲሁ ደግሞ እንደተጠበቀውም ደግሞ በጣም ቆንጆ ጨዋታ ሆኖ ያለፈው ጨዋታ ማንቸስተር ሲቲ በሜዳው ኢቲሃድ ስቴዲየም ሪያል ማድሪድን ያስተናገደበት ጨዋታ ነው። እጅግ አስደናቂ ጨዋታ እንደነበር ተመልክተናል። ማንቸስተር ሲቲዎች ሁለት ጊዜ መምራት ችለው ነበር። ነገር ግን ባለቁ ሰዓቶች በተቆጠረባቸው እስከ 86ኛው ደቂቃ ድረስ እንግዲህ ማንቸስተር ሲቲ ጨዋታውን 2-1 በሆነ ውጤት እየመራ ይገኝ ነበር። ነገር ግን ከ86ኛው ደቂቃ በኋላ እንግዲህ መመልከት የጀመረ ከ86ኛው ደቂቃ በኋላ ማንቸስተር ሲቲ ጨዋታውን አሸንፏል ብሎ እንግዲህ የተኝቶ የነበረ ሰው ወይም ደግሞ ጨዋታው ተጠናቋል ብሎ ያሰበ የነበረ ሰው ግን ጨዋታው ተገልብጦ ጨዋታው 3-2 በሆነ ውጤት ነው የተጠናቀቀው። ሪያል ማድሪዶች በመጨረሻዎቹ ደቂቃዎች ላይ ባስቆጠሯቸው ሁለት ጎሎች 3-2 በሆነ ውጤት ማሸነፍ ችለዋል። ኤርሊንግ ሃላንድ በ19ኛው ደቂቃ ማንቸስተር ሲቲን ቀዳሚ አድርጎ ነበር። ነገር ግን ኪሊያን ኤምባፔ ከሁለተኛው 45 የጨዋታ ክፍለ ጊዜ ላይ ጎል አስቆጥሮ ጨዋታውን 1-1 ማድረግ ችሎ ነበር።
እንዲሁ ጨዋታው ሊጠናቀቅ 10 ያክል ደቂቃዎች ሲቀሩት ኤርሊንግ ሃላንድ የተገኘውን የፍጹም ቅጣት ምት አስቆጥሮ እንዲሁ 2-1 አድርጎት ነበር። ነገር ግን ብራሂም ዲያስ 86ኛው ደቂቃና ጁድ ቤሊንግሃም 92ኛው ደቂቃ ላይ ባስቆጠሯቸው ግቦች ነው ሪያል ማድሪድ ትናንትና 3-2 በሆነ ውጤት ጨዋታውን አሸንፎ መውጣት የቻለው። በአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ጨዋታ ሪያል ማድሪድ ከሜዳ ውጪ ነው ወሳኝ 3 ነጥብ ወሳኝ ጨዋታን አሸንፎ መውጣት የቻለው። በመልሱ በሳንቲያጎ ቤርናቢው እንግዲህ ለሚደረገው የሳምንቱ ጨዋታ ትልቅ ነገርን በዚህ በኢቲሃድ ስቴዲየም አግኝቶ መመለስ ችለዋል። የሎስ ብላንኮቹን የማሸነፊያ ግቦች ኤምባፔ፣ ብራሂም ዲያዝ እና ቤሊንግሃም ናቸው ያስቆጠሩት። በጨዋታው ቪኒሲዮስ ጁኒየር እጅግ አስደናቂ አቋሙን በትናንትናው ጨዋታ ላይ አሳይቷል። ጎል አላስቆጠረም፣ ነገር ግን የጨዋታው ኮከብ የተባለበትን performance ነው ትናንትና ማሳየት የቻለው። ጁድ ቤሊንግሃም ላስቆጠረውም ጎል ደግሞ አመቻችቶ ያቀበለው ተጫዋች። ከጨዋታው መጠናቀቅ በኋላ በርከት ያሉ ሰዎች ሀሳባቸውን ሰጥተዋል። ጁድ ቤሊንግሃም፣ ካርሎ አንቸሎቲ እንዲሁ ቪኒ ጁኒየርም ጭምር ሀሳቦቻቸውን ሰጥተዋል። ጁድ ቤሊንግሃም ይህንን ጨዋታ ማሸነፍ ይገባናል ሲል የተናገረው፣ የሎስ ብላንኮቹን የማሸነፊያ ግብ ያስቆጠረው ጁድ ቡድናቸው እንግዲህ ድሉ እንደሚገባው ነው ከጨዋታው በኋላ የተናገረው። ከአመቱ ምርጥ ጨዋታዎች መካከል አንዱ ነበር ያደረግነው ሲልም ጁድ ቤሊንግሃም ይናገራል። ማንቸስተር ሲቲ አሁንም ቢሆን የማይታመን ቡድን ነው ሲል ተደምጧል። ጁድ ቤሊንግሃም አክሎም ጨዋታውን ማሸነፍ ይገባን ነበር ሲል ነው ቡድናቸው የተሻለ እንቅስቃሴን እንዳደረገ ጭምር የሚገልጸው። ኦሬሊየን ሹዋሜኒና ራኡል አሴንሲዮ በጣም ምርጥ ነበሩ ብሏል ጁድ ቤሊንግሃም ጨምሮ ሲናገር። እንግዲህ ሪያል ማድሪዶች በተከላካይ ቦታ ላይ እንግዲህ ክፍተቶች እንዳሉባቸው ይታወቃል። ተደጋጋሚ የተጫዋቾች ጉዳት እየገጠማቸው ይገኛል እና አሰልጣኝ ካርሎ አንቸሎቲ በዚህኛው ጨዋታ የትኞቹን ተጫዋቾች ሊጠቀም ይችላል የሚለው ጉዳይ በርካቶችን አሳስቦ የነበረ ጉዳይ ነው። ነገር ግን ትናንትና ሪያል ማድሪድ ጨዋታውን እንግዲህ ተፈጥሯዊ ባልሆኑ፣ ራኡል አሴንሲዮ እንኳን ተፈጥሯዊ የተከላካይ ስፍራ ተጫዋች ነው፣ ነገር ግን ታዳጊ ተጫዋች ነው እና በእንደዚህ አይነት ውድድር መድረኮች ላይ ትልቅ ልምድ ያለው ተብሎ የሚነሳ አይነት ተጫዋች አይደለም። በእነዚህ ተጫዋቾች ነው እንግዲህ በቋሚ አሰላለፍ ውስጥ መግባት የቻለው። ነገር ግን እጅግ አስደናቂ አቋማቸውን በትናንትናው ጨዋታ ላይ እንዲሁ ማሳየት የቻሉበትን አጋጣሚ ነው የሪያል ማድሪድ የተከላካይ ስፍራ ተጫዋቾችም እንዲሁ የተመለከትነው። ከዛ ውስጥ እንግዲህ ፌዴሪኮ ቫልቬርዴ ጭምር ትናንትና በተከላካይ ቦታ ላይ ነው መሰለፍ የቻለው። ትናንትና ያሰለፉት ቫልቬርዴን በቀኝ የተከላካይ ስፍራ ላይ ያሰልፈዋል። ኦሪዮል ሹዋሜኒን እና ራኡል አሴንሲዮ ነው በመሀል ተከላካይነት ያጣመሩት ከፌርላንድ ሜንዲ ጋር። ፌርላንድ ሜንዲ በግራ የተከላካይ ስፍራ ላይ እንዲሁ የነበረ ተጫዋች ነውና እንግዲህ በተከላካይ ስፍራ ላይ በጣም እጥረት እንደነበረባቸው ትናንትና ተመልክተናል። ነገር ግን አሰልጣኝ ካርሎ አንቸሎቲ ጥሩ ነገሮችን አድርገው እንዲወጡ አድርጓቸዋል። ድሉ በግልጽ ይገባናልም ብለዋል አንቸሎቲም። አሁን ላይ አመቱን ጀምረነዋል ሲሉ የተናገሩት የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ቡድናቸው በምሽቱ የቻምፒየንስ ሊግ ጨዋታ ተሽሎ እንደነበር ይገልጻሉ። ድሉ ይገባናል፣ የተሻለን ነበረን፣ የሚገባንን ውጤት ነው የወሰድነው ሲሉም ነው አሰልጣኝ ካርሎ አንቸሎቲ የተናገሩት። ገና ማለፋችንን አላረጋገጥንም፣ የማለፍ እድላችን ነው ትንሽ የጨመረው። ለመልሱ ጨዋታ በደንብ መዘጋጀት አለብን ብለዋል ካርሎ አንቸሎቲ። አንቸሎቲ አክለውም ሲናገሩ አመቱ አሁን ላይ ጀምሯል ሲሉ ነው የተደመጡት። የሲቲ ደጋፊዎችን ስላስመለከቱት እንግዲህ ባሎን ዶርን የተመለከተም ጽሁፍ የሚያነሱት አንቸሎቲ ለቪኒሲዮስ ጁኒየር እንደዚህ አይነት ነገሮች የሚያነሳሱት ነገር ነው ሲልም እንዲሁ ይናገራል። ካርሎ አንቸሎቲ የሲቲ ደጋፊዎች ከጨዋታው በፊት ይዘውት ስለገቡት ባነር ሲናገር ለቪኒ ጁኒየር አስደናቂ መነሳሳትን ፈጥሮለታል። ቪኒ ሁልጊዜም በጣም ከባድ ተጫዋች ነው የሚል አይነት ሀሳብን ነው እንዲህ የሰጠው። ቪኒሲዮስ ጁኒየርም ተመሳሳይ ሀሳብ ነው ከካርሎ አንቸሎቲ ጋር የሰጠው። የሲቲ ደጋፊዎች ጥሩ እንድጫወት አድርገውኛል ወይም አነሳስተውኛል የሚል አይነት ሀሳብን ሰጥቷል። የሪያል ማድሪድ የፊት መስመር ተጫዋች የሆነው ቪኒሲዮስ ጁኒየር በትላንትና ምሽቱ ጨዋታ የሲቲ ደጋፊዎች ያደረጉት ነገርም የበለጠ እንዳበረታታው ነው የገለጸው። ሁልጊዜም ደጋፊዎች በእኔ ላይ አንድ ነገር ሲያደርጉ ምርጡን ጨዋታ እንዲያደርግ ተጨማሪ ጥንካሬን ይሰጡኛል ሲል ነው ቪኒሲዮስ ጁኒየር የተናገረው። ብራዚላዊው ተጫዋች ቪኒ ጁኒየር አክሎም በሪያል ማድሪድ ቤት በመቆየት በርካታ ታሪኮችን መጻፍ እንደሚፈልግ ነው የገለጸው። ቪኒ ጁኒየር በትናንትና ምሽቱ ጨዋታ የጨዋታው ኮከብ በመባልም እንዲሁ መመረጥ የቻለው ተጫዋች እንደሆነ ነው የተገለጸው። ደጋፊዎች አንድ ነገር ባደረጉ ቁጥር አሪፍ ጨዋታ እንድጫወት የበለጠ ኃይል ይሰጡኛል። ወደ ሜዳ ስገባ ያንን ባነር አይቼው ነበር፣ እናም የበለጠ መነሳሳትን ሰጥቶኛል። ሲደበድቡኝና ሲሳለቁብኝ የበለጠ credit ኡን የማገኘው እኔ ነኝ። ይሄ ደግሞ ቤቴ ነውና እንደ አዲስ ቀኖችን መፍጠር እፈልጋለሁ ሲል ነው ቪኒ ጁኒየር የተናገረው። ጋርዲዮላም ቪኒሲዮስ ጁኒየርን አሞካሽቶታል። የተለየ ተጫዋች ነው፣ በጣም አስገራሚ ተጫዋች ነው ቪኒ ጁኒየር ሲል ነው ፔፕ ጓርዲዮላ ሀሳቡን የሰጠው። ትናንትና ግን የአውሮፓ ቻምፒየንስ ሊግ እጅግ አስገራሚ ምሽቶች ተደርገው ትናንትና ተጠናቀዋል። ዛሬም የአውሮፓ ቻምፒየንስ ሊግ እንዲሁ የጥሎ ማለፍ ጨዋታዎች ይደረጋሉ። ዛሬም አራት ጨዋታዎች ናቸው የሚደረጉት። የቤልጅየሙ ክለብ የሆነው ክለብ ብሩዥ ዛሬ ጨዋታውን ያደርጋል። በሜዳው ብሩዥ ስቴዲየም ላይ ነው ይህ መርሃ ግብር የሚደረገው። የጣሊያኑን ክለብ አታላንታ ቤርጋሞን ያስተናግዳል። የጃምፔሮ ጋስፔሪኒን ቡድን ነው ዛሬ ምሽት 2 ሰዓት ከ45 ላይ የሚያስተናግደው። ሞናኮም በሜዳው የፈረንሳዩ ቡድን የፖርቱጋሉን ቤኔፊካን ያስተናግዳል። በስታድ ሉዊስ የሚደረግ መርሃ ግብር ነው። ይህ ጨዋታ ምሽት 5 ሰዓት ላይ ይደረጋል። ሞናኮና ቤኔፊካ የሚያደርጉት መርሃ ግብር። ሌላኛው ሆላንድ ላይ የሚደረገው ጨዋታ ነው። ፌኖርድ ሮተርዳም በኢስታዲዮ ፌኖርድ የሚደረገው መርሃ ግብርን ዛሬ ምሽት 5 ሰዓት ይደረጋል። ጨዋታው ደግሞ ከጣሊያኑ ኤሲ ሚላን ጋር የሚደረግ መርሃ ግብር ነው። ሴልቲክም እንዲሁ በሜዳቸው ዛሬ በሴልቲክ ፓርክ ግላስኮ ላይ ከባየር ሙኒክ ጋር የሚያደርጉት ጨዋታም ዛሬ እንዲሁ የሚጠበቅ መርሃ ግብር ነው። ሁለቱ በሊጋቸው በጣም ጠንካራ የሆኑ ቡድኖች ዛሬ ጨዋታቸውን ያደርጋሉ። በግላስኮ ሴልቲክ እና ባየር ሙኒክ ዛሬ ምሽት 5 ሰዓት ላይ ጨዋታቸውን የሚያደርጉ ነው የሚሆነው። ከአውሮፓ ቻምፒየንስ ሊግ ጨዋታዎች ውጪ ግን ሌሎች ውድድሮችም ዛሬ ይደረጋሉ። ከነዚህ መካከል የሆነው በተወዳጁ እንግሊዝ ፕሪምየር ሊግ ዛሬም ጨዋታ ቀጥሎ ይደረጋል። ተስተካካይ መርሃ ግብር ነው። እንግዲህ ከዚህ በፊት ሊደረግ የነበረና በአንዳንድ ነገሮች ምክንያት ሳይደረግ የቀረው የመርሲሳይድ ደርቢ ጨዋታ ዛሬ ኤቨርተን እና ሊቨርፑል የሚያደርጉት መርሃ ግብር በጉዲሰን ፓርክ ምሽት 4 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። ዛሬ ማሸነፍ የሚችል ከሆነ ሊቨርፑል ከመሪው ከሁለት ተከታዩ አርሰናል ያለው የነጥብ ልዩነት ወደ 9 ነጥቦች ማስፋት የሚችልበትን አጋጣሚ ያገኛልና የአርኔ ስሎት ቡድን ዛሬ ጨዋታውን እንግዲህ በጥንቃቄ ያደርጋል ተብሎ ይጠበቃል። ከዚህ ጨዋታ ጋር አያይዘን ደግሞ ነጥቦችን እናንሳ። የሊቨርፑል የወሩ ምርጥ ተጫዋች ይፋ ተደርጓል። በአሰልጣኝ አርኔ ስሎት የሚመራው የመርሲሳይዱ ክለብ ሊቨርፑል የወርሃ ጥር የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል። በዚህ መሰረትም ኔዘርላንዳዊው የፊት መስመር ተጫዋች የሆነው ኮዲ ጋክፖ የሊቨርፑል የጥር ወር ምርጥ ተጫዋች በመሆን በአብላጫ ድምፅ መመረጥ ችሏል። በደጋፊዎች መመረጥ ሁልጊዜም አስደሳች ነው፣ ሽልማቱን በማሸነፌም በጣም ደስተኛ ነኝ ሲል ኮዲ ጋክፖ ተናግሯል። ኮዲ ጋክፖ ለመጀመሪያ ጊዜ የሊቨርፑል የወሩ ምርጥ ተጫዋች ሽልማትንም ማሸነፍ ችሏል። በዚህ ዓመት ሊቨርፑል የተጫዋቹን ግልጋሎትም እንዲሁ ያገኛሉ ወይ? በርካቶች የሚጠይቁት ነው። ሊቨርፑል ዛሬ ምሽት በተስተካካይ መርሃ ግብር ከኤቨርተን ጋር የመርሲሳይድ ደርቢ ጨዋታቸውን የሚያደርግ ይሆናል። በጨዋታው ከቀናት በፊት በኤፍኤ ካፕ ጨዋታ ጉዳት ያጋጠመው ጆ ጎሜስ እንግዲህ እንደማይሳተፍ ነው መረጋገጡ ይፋ የተደረገው። በሌላ በኩል በጉዳት ምክንያት ያለፉትን ሁለት የቡድኑ ጨዋታዎች ያመለጡት አሌክዛንደር አርኖልድ በጨዋታው ሊሳተፍ እንደሚችል ተነግሯል። አሰልጣኝ አርኔ ስሎት በሰጡት አስተያየትም ትሬንት አሌክዛንደር አርኖልድ ዛሬ የሚኖረው ልምምድን ተመልክተን ለጨዋታው መድረሱንም እንወስናለን ሲሉ ነው እንዲሁ የተደመጡት። የፕሌይማውስ ሽንፈት ተቀባይነት የሌለው ነው ብሏል አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት ቡድናቸው በዛሬው የኤቨርተን ጨዋታ ከፕሌይማውስ ሽንፈት ማገገም እንዳለበት ነው የሚናገሩት። የፕሌይማውስ ሽንፈት በጣም አበሳጭቶናል፣ ተቀባይነት የሌለው ነው ያሉት አርኔ ስሎት ውጤቱ ብቻ ሳይሆን ያደረግነው እንቅስቃሴም ከሊቨርፑል ደረጃ በታች ነበር ሲሉ ነው የገለጹት። በዛሬው የመርሲሳይድ ደርቢ ሌላኛው ማንነታችንን ማሳየት አለብን ሲሉም አሰልጣኝ አርኔ ስሎት አያይዘው ገልጸዋል። ሊቨርፑል ዛሬ ምሽት 4 ሰዓት ከ30 ላይ በጉዲሰን ፓርክ ስቴዲየም ኤቨርተን ጋር ጨዋታውን የሚያደርግ ነው የሚሆነው። አርኔ ስሎት ስለ ትሬንት አሌክዛንደር አርኖልድ ሲናገሩ መሰልጠን ችሏልና ልምምድ ማድረግ እንደሚችል ማየት አለብን፣ እናም ወደ ጉዲሰን ፓርክ ማቅናትም እንደሚችል ማየት አለብን ሲሉ ነው የተናገሩት። አርኔ ስሎት ሊቨርፑል በቅርብ ጊዜያት ውስጥ በጉዲሰን ፓርክ ስላለው ሪከርድም ሲናገሩ ይሄ ሪከርድ በእርግጠኝነት የሚያሳየው ለሁለቱም ቡድኖች ድልን ማግኘት በጣም ከባድ እንደሆነ ነው። ልክ ነው። ብዙ ጊዜ ሊቨርፑል ከኤቨርተን ጋር ሲገናኝም ብዙ ነጥቦችን ማግኘት ይችላል። ይህ ነገር ደግሞ ድል ማግኘት ከባድ እንደሆነ ያሳያል። ደርቢም ምንጊዜም ከባድ እንደሆነ አውቃለሁ። ደጋፊው ደግሞ ምርጥ ተጫዋቾች ያወጡልናል ሲልም ነው እንዲሁ የተናገረው። አርኔ ስሎት ስለ ዛሬው ተጋጣሚያቸው ኤቨርተን ይናገራሉ። ኤቨርተን ላለፉት 2 ዓመታት በጣም ሲቸገር የነበረ ቡድን ነው። አሁን ላይ ግን ጥሩ መሻሻሎችን እያሳየ ይገኛል ሲሉም እንዲሁ ተናግረዋል። የሊቨርፑል የአጥቂ ክፍሉን ለማደስ የአይንትራክት ፍራንክፈርቱን የአጥቂ መስመር ተጫዋች የሆነው ሁጎ ኤኪቲኬን እያዩ እንደሆነና ይህንን ተጫዋች ለማምጣትም ሙከራዎችን ሊያደርጉ እንደሚችሉ ነው የተገለጸው። ጄሚ ካራገርም ይናገራል። በሊቨርፑል ቤት ትሬንት አሌክዛንደር አርኖልድ ኮንትራቱን እንዳይፈርም የሚፈልግ አንድ ሰው ካለ እሱም ኮነር ብራድሌ ብቻ ነው ሲል ነው ጄሚ ካራገር የተናገረው። በአንድ ቦታ ላይ የሚጫወቱ ተጫዋቾች እንደሆኑ ይታወቃልና በዛ ምክንያት እንደሆነ ነው የሚገልጸው። የሳዑዲው ክለብ አልናስር በቅርቡ በተጠናቀቀው የጥር ተጫዋቾች የዝውውር መስኮት ላይ ዳርዊን ኑኔስን ለማስፈረም የሊቨርፑልን በር ሁለት ጥያቄዎችን አቅርበውለት እንደነበር ይገለጻል።
ሁለተኛው የዝውውር ጥያቄ 75 ሚሊዮን ዩሮና እይታ የሚጨመር ጥቅማ ጥቅሞች ነበሩት። ነገር ግን ሊቨርፑል ሁለቱንም ጥያቄዎች ውድቅ አድርጓል። ምክንያቱም ዳርዊን ኑኔስ ተተኪው ሳይመጣም በፊት መሸጥ እንደማይፈልጉ ነው ፋብሪዚዮ ሮማኖ ያረጋገጠው። ሊቨርፑል ክረምት ላይ የዳርዊን ኑኔስን ሁኔታ ይገመግማሉ። ዳርዊን ኑኔስ በሊቨርፑል መቆየቱና አለመቆየቱ እስካሁን እንዳልተወሰነ ነው ፋብሪዚዮ ሮማኖ ያረጋገጠው። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። አርሰናሎች ጃክ ግሪሊሽን ቢያስፈርሙ ይጠቀማሉ፣ እድሎችን ቢያገኝ ምን ያክል ጥሩ ተጫዋች እንደሆነ እናውቃለን ያለው አሽሊ ኮል ነው። የቀድሞ የአርሰናልም የቸልሲም ተጫዋች እንደነበር እናስታውሳለን። አሽሊ ኮል እና አርሰናሎች ጃክ ግሪሊሽን ቢያስፈርሙ ይጠቀማሉ የሚል አይነት ሀሳብን ሰጥቷል። ተጫዋቹ ከማንቸስተር ሲቲ ጋር ሊለያይ እንደሆነ የሚያሳዩ ዘገባዎች ሰሞኑን እየወጡ ይገኛሉ። የጀሬሚ ዶኩ በዛ ጋር መኖር፣ ሳቪኒሆን በዛ ቦታ ላይ ጥሩ መሆንና አዲሱ ፈራሚ ኦማር ማርሙሽ መምጣቱን ተከትሎ ጃክ ግሪሊሽ ምናልባት በፔፕ ጓርዲዮላ ቡድን ውስጥ እድሎችን ላያገኝ እንደሚችል እየተገለጸ ይገኛልና በዛ ምክንያት ተጫዋቹ ሊለቅ የሚችልበት እድል ሰፊ እንደሆነ ነው በርከት ያሉ ዘገባዎች እያሳዩ የሚገኙትና ምናልባት አርሰናሎች ይህንን ተጫዋች ማስፈረም የሚችሉ ከሆነ ጥሩ እድል ይሰጣቸዋል ሲል ነው አሽሊ ኮል የሚናገረው። ያን እድል አርሰናሎች ለጃክ ቢሰጡት ለአርሰናሎችም ለጃክም ጥሩ እድል ይሆንለታል፣ ድንቅ ይሆን ነበር ሲልም ነው እንደ የተናገረው። አርሰናል በክረምቱ ከሚመለከቷቸው እቅዶች መካከል አንደኛው ዲየጎ ዦታ እንደሆነ በቅርቡ እየወጡ ያሉ መረጃዎች እያሳዩ ይገኛሉ። በክረምቱ የሊቨርፑሉን ዲየጎ ዦታን ከአርሰናል እቅዶች መካከል አንደኛው ነው ብሎታል ፉትቦል ኢንሳይደር መረጃውን ሲያጋራ። አርሰናል በመጪው የዝውውር መስኮት ታኬሂሮ ቶሚያሱን ለመሸጥ ፈቃደኛ እንደሆነ ሳሚ ሞክቤል መረጃውን አጋርቷል። ቶሚያሱ ጉልበቱ ላይ ቀዶ ጥገና ማድረግ ያስፈልገዋል። ጃፓናዊ international ይህንን የጉልበት ቀዶ ጥገና ደግሞ ሁለተኛው ስለሚሆን አርሰናልን አስጨንቋል የሚል መረጃ ነው እየወጣ የሚገኘው። ትናንትና ለአርሰናል ደጋፊዎች ሌላኛው እንግዲህ ጉዳት የሆነው ተጫዋች ካይ ሃቨርትስ ነው። በዱባይ በልምምድ ወቅት የእግሩ ጡንቻ ላይ የጉዳት ስሜት እንደተሰማው እየተገለጸ ይገኛል። ምርመራዎች እንደሚደረጉለት ቢጠበቅም ተጫዋቹ ግን ጉዳት እንደገጠመው ነው እየተገለጸ የሚገኘው። የካይ ሃቨርትስ ጉዳት እንግዲህ በከፍተኛ ጫና ልምምድ ሳይሆን በቆመ ኳስ ልምምድ ወቅትም ያጋጠመው ጉዳት እንደሆነ ነው እዛው የሚገኙ ሰዎች የገለጹት። አሁን ላይ ቡድኑ ወደ እንግዲህ ለንደን መመለሱ እየተገለጸ ይገኛል። ካይ ሃቨርትስ ሌላኛው ጉዳት የገጠመው ተጫዋች እንደሆነ ነው የተገለጸው። ለአርሰናሎች በጣም ከባድ ነገር እንደሆነ ነው የሚነገረው። ምክንያቱም በአጥቂ መስመር ላይ ያሉት ተጫዋቾች ተደጋጋሚ ጉዳቶች እየገጠማቸው ይገኛልና ቀጣዩ ደግሞ ካይ ሃቨርትስ ሆኗል። ማንቸስተር ዩናይትድን ደግሞ እንመልከት። ክሪስ ሪግ አዲሱ የማንቸስተር ዩናይትድ ኢላማ ነው። ማንቸስተር ዩናይትድ በዚህ የውድድር ዓመት በሰንደርላንድ ድንቅ ጊዜ እያሳለፈ በሚገኘው ክሪስ ሪግ ላይ አይኑን መጣሉ ነው እየተገለጸ የሚገኘው። በዚህም እንግዲህ ማንቸስተር ዩናይትድ ተጫዋቹን ማጣት እንደማይፈልግና ይህንን ድንቅ ታዳጊን በተቻለ ፍጥነትም ማስፈረም እንደሚፈልግ ነው እየተዘገበ የሚገኘው። የማንቸስተር ዩናይትድ መልማዮች ክሪስ ሪግ ላይ በቂ ክትትል እንዳደረጉና ለማንቸስተር ዩናይትድ መፈረም ያለበት ተጫዋች ነው ብለው እንደሚያምኑም ነው የተዘገበው። ግሬም ቤሊ ነው ይህንን መረጃ ያጋራው። ዲየጎ ዳሎ ይናገራል። ሰዎች አጨዋወቴን ሊወዱትም ላይወዱትም ይችላሉ፣ ነገር ግን ለክለቡ ያለውን ነገር በሙሉ አይሰጥም ብለው መናገር ግን አይችሉም። ምክንያቱም ሜዳ ውስጥ ስገባ ስለ ክለቡ በጣም ነው የሚሰማኝ ሲልም ነው እንደተናገረው። ምንም እንኳን ማንቸስተር ዩናይትዶች ፓትሪክ ዶርጉን ቢያስፈርሙም ጂኦቫኒ ኩዌንዳን ለማስፈረም የሚያደርጉትን ጥረት ግን አሁንም አያቆሙም። ከማንቸስተር ዩናይትድ ጋር መልካም የሚባል ግንኙነት ያለው ዝነኛው የተጫዋቾች ወኪል የሆነው ሆርግ ሜንዴስ የጆቫኒ ኩዌንዳን 50% የምስል መብትም እንደገዛም ተያይዞ ተዘግቧልና ይህ ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ሊመጣ የሚችልበት እድል ሰፊ ነው ብሏል ሳሙኤል ሎሃረስት መረጃውን ሲያጋራ። ዩናይትዶች እንግዲህ ከወኪሉ ጋር እንግዲህ ከወዲሁ ንግግሮችን ማድረግ መጀመራቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ጆቫኒ ኩዌንዳን በክረምቱ የዝውውር መስኮት ከስፖርቲንግ ሊዝበን ለማስፈረም ጥረቱን ቀደም ብሎ መጀመሩ ነው የሚታወቀው። የማንቸስተር ባለስልጣናት ተጫዋቹን ማስፈረም በሚችሉበት ሁኔታም ዙሪያ ከተጫዋቹ ወኪል ሆርግ ሜንዴዝ ጋር ባለፈው ወርም እንግዲህ ንግግር ማድረጋቸው ተነግሯል። የ17 ዓመቱ ተጫዋች ለዝውውሩ ፈቃደኛ መሆኑንም መጠቆሙን ነው ሳሙኤል ሎሃረስት መረጃውን ያጋራው። የሪያል ቤቲሱ CEO የሆነው ራሞን አልካሮን ሀሳቡን ሰጥቷል። የማንቸስተር ዩናይትድ ኃላፊዎች ቢሮ ወደኛ ደወሉልን፣ እኛም አንቶኒ ሳንቶስን ወደኛ ልንወስደውና ልንንከባከበው እንደምንፈልግም ገልጸንላቸዋል። ከማንቸስተር ዩናይትድ ጋርና ከተጫዋቹ ጋርም በጣም ጥሩ ግንኙነት አለን። ቀጣይ season ም አብሮ ሊቀጥል የሚችልበት እድልም አለ ሲል ጭምር ነው እንዲሁ የተናገረው። ቪክተር ዮኬሬሽ ቁጥር አንድ የክለቡ ኢላማ ነው። ማንቸስተር ዩናይትዶች ላለባቸው የግብ ማስቆጠር ችግር ምክንያት ቪክተር ዮኬሬሽ ቁጥር አንድ የዝውውር ኢላማ አድርገውታል።
በተጨማሪም ደግሞ ምንም ቢሆን ምን ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት አንድ ትልቅ አጥቂ ማስፈረማቸው አይቀሬ እንደሆነ ነው እየተገለጸ የሚገኘው። አንዳንድ የማንቸስተር ዩናይትድ ተጫዋቾች በሩበን አሞሪም የጨዋታ formation ደስተኛ አይደሉም የሚሉ መረጃዎች እየወጡ ይገኛሉ። አንዳንድ የማንቸስተር ዩናይትድ ተጫዋቾች ለክለቡ የተሻለ አጨዋወት የተሻለው ነገር የእቅድና የ formation ለውጥ የተሻለ መንገድ ሊሆን ስለመቻሉ በመካከላቸው ተወያይተዋል። በአንዳንድ ተጫዋቾች በሩበን አሞሪም ስር ያጋጠማቸው ችግሮች ቢያንስ የጨዋታውን እቅድም ማስተካከል ካልታሰበ በስተቀር የተፈጠሩ ነገሮችም አይሻሻሉም የሚል ስጋታቸውንም እየጨመሩ እንደመጣ ነው ክሪስ ዊለር ለዴይሊ ሜል መረጃውን ያጋራው። ዩናይትድ አሁንም የጄደን ሳንቾን ደሞዝ እየሸፈነ ነው የሚገኘው። ማንቸስተር ዩናይትዶች አሁንም የእንግሊዛዊውን የመስመር አጥቂ ጄደን ሳንቾን አነስተኛ የሚባለውን የደሞዝ ክፍያ አሁንም እየፈጸመ ይገኛል ተብለዋል። ማንቸስተር ዩናይትድ ከተጫዋቹ ሳምንታዊ 250 ሺህ ፓውንድም ደሞዝ 50 ሺህ የሚሆነውን እየከፈለ እንደሚገኝ ተመልክቷል። የምዕራብ ለንደኑ ክለብ እንግዲህ ቸልሲ ሳንቾን በውድድር ዓመቱ መጨረሻ በ25 ሚሊዮን ፓውንድ የማስፈረም ግዴታ እንዳለበትም የሚታወቅ ነው። ራሽፎርድ ግን በሳንቾ comment ደስተኛ አልሆነም። እንግሊዛዊው የመስመር አጥቂ የሆነው ማርከስ ራሽፎርድ ከሰሞኑ በአስተን ቪላ ቤት የመጀመሪያውን ጨዋታ ማድረጉ ይታወቃልና ይህንን አስመልክቶም ተጫዋቹ በኢንስታግራም ገጹ ላይ በቪላ ደጋፊዎች የተደረገለትን ሞቅ ያለ አቀባበልም ምስጋናውን አቅርበዋል። በዚህ የተጫዋቹ post ስርም የቀድሞ የቡድን አጋሩ ጄደን ሳንቾ ነጻነት የሚል ወይም freedom የሚል comment ን መጻፉ ይታወሳል። ይሄ ደግሞ ብዙ ዩናይትዳውያን ቤተሰቦችን ያስቆጣ ድርጊት ሲሆን ማርከስ ራሽፎርድም የሳንቾን comment ምቾት እንዳልሰጠው የተናገረው። ለዚህም እንደ ምክንያትነት የተጠቀሰው የ27 ዓመቱ ተጫዋች አሁንም ቢሆን በማንቸስተር ዩናይትድ ባለስልጣናትና ደጋፊዎች ጋር ያለውን አዎንታዊ ግንኙነትም ማስቀጠል ስለሚፈልግ መሆኑን ነው ዴይሊ ሜል ዘገባውን ያሰፈረው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳ። ሮድሪጎ ይናገራል። ፔፕ ጓርዲዮላ ዓለም ላይ ካሉ ምርጥ አሰልጣኞች ውስጥ አንደኛው ነው። እሱ ሁሌም ምን ማድረግ እንዳለበትና እንዴት ማድረግ እንዳለበት ያውቃል። ሁሌም ከሱ team ጋር መጫወትም በጣም ከባድ ነው ሲል ነው ሮድሪጎ የተናገረው። ሩበን ዲያስ ስለ ቪቶር ሬሽ ይናገራል። የብራዚል እግር ኳስን ስለማልከታተል ቪቶር ሬሽ በደንብ አላውቀውም ነበር። በዛ ላይ ደግሞ እኔም በጉዳት ምክንያት ከሜዳ ርቄ ነበር። አሁን ግን እሱን እየተከታተልኩት ነው፣ በደንብም እየተረዳሁት ነው። የአመራር ችሎታ እንዳለው አምናለው። ከኔም ጋር የሚመሳሰሉ ነገሮችን እያሳየኝ ነው። ከእሱ ጋር መነጋገር ቀላል ነው። እንዲሁም ደግሞ አስተዋይ ተጫዋች ነው። ከጎን የሆነው ሲጫወት ጥሩ ስሜት ተሰምቶኛል። በእርግጥ ገና ብዙ የሚሰራው ስራ እንዳለ ግልጽ ነው። ነገር ግን ወደፊት ትልቅ ደረጃ ላይ እንደሚደርስ ግን እምነቱ አለኝ ብሏል ሩበን ዲያስ ስለ አዲሱ ፈራሚም ቪቶር ሬሽ ሀሳቡን ሲሰጥ። የሪያል ማድሪድን ጉዳዮች እንመልከት። የሪያል ማድሪዱ የመሀል ተከላካይ የሆነው ራኡል አሴንሲዮ በትናንትናው የማንቸስተር ሲቲ ጨዋታ በቋሚነት እንደጀመረ ይታወሳል። ተጫዋቹ ከዚህ በፊት ቀርቦበት የነበረው ክስም በትናንትናው ዕለት ፍርድ ቤቱ ተመልክቶት እንደነበር ተዘግቧል። ራኡል አሴንሲዮ ከዚህ በፊት ከሪያል ማድሪድ አካዳሚ ተጫዋቾች ጋር እድሜያቸው ያልደረሰ ታዳጊዎችን ያልተገባ ምስል አጋርቷል በሚል ነው ክስ ቀርቦበት የነበረው። የ21 ዓመቱ ተከላካይ ራኡል አሴንሲዮ የቀረበበት ክስ ውድቅ እንዲሆንም ያቀረበው ይግባኝ በትናንትናው ዕለት ውድቅ መደረጉ ተገልጿል። ይህንን ተከትሎ በተጫዋቹ ላይ የሚደረጉ ምርመራዎች አሁንም እንደሚቀጥሉ ነው የተዘገበው። ራኡል አሴንሲዮ በአሁኑ ሰዓት ሪያል ማድሪድ ተጫዋቹ መጎዳታቸውን ተከትሎ የቡድኑ ወሳኝ የመሃል ተከላካይ ሆኖ እንደሚገኝ ነው መረጃዎች እያሳዩ የሚገኙት። ኒውካስል ዩናይትድ አዲስ ግብ ጠባቂ በክረምቱ ያመጣል። ኤዲ ሃው ኒክ ፖፕን በጄምስ ትራፎርድ በ2025 ክረምት በመተካት ለማስፈረም ይፈልጋሉ። ትራፎርድ እንደ ትልቅ ኢላማ አድርገው ይመለከቱታል ሲል ቲም ቶክ የተባለው የመረጃ ምንጭ ዘግቧል። ትራፎርድ የረጅም ጊዜ የኒውካስል ኢላማ ሲሆን ግብ ጠባቂውን ባለፈው ክረምትም ኒውካስልን ከበርንሌ ለማስፈረምም ፈልጎ ነበር። ቲም ቶክ በ2024 የክረምት ተጫዋቾች የዝውውር መስኮት በሊቨርፑልና ቸልሲ መካከል በግብ ጠባቂው ላይ ትልቅ ፍላጎት የነበረ ሲሆን ማግፓይሶቹ ለተጫዋቹ 20 ሚሊዮን ፓውንድ አቅርበው እንደነበር ነው የሚታወሰው። ሆኖም ግን በክረምቱ ምንም አይነት እንቅስቃሴ ሳያደርግ ትራፎርድ በበርንሌ ቆይታው ትራፎርድ በዚህ season በሻምፒዮንሺፑ ድንቅ ብቃቱን እያሳየ ሲሆን በርንሌ ወደ ፕሪሚየር ሊግም ለማደግ ትልቁን ድርሻ እየተወጣ ነው። ኒውካስል በጥር የዝውውር መስኮት ትራፎርድን ለማስፈረም እንደሚፈልግ ባለፈው ወር ተዘግቦ ነበር። ማርቲን ዱብራፍካ እንግዲህ የግል ውል ከተስማማ በኋላ ትራፎርድ በምትኩ ይመጣል ቢባልም ተጫዋቹ በበርንሌ አመቱን ለመጨረስም በመፈለጉ ዱብራፍካ በኒውካስል ዩናይትድ ቆይቷል። ዱብራፍካም በውድድር ዓመቱ መጨረሻ በኒውካስል ያለው ኮንትራት ያበቃል። ምንም እንኳን ኤዲ ሃው ክለቡ አዲስ ኮንትራት ለማስፈረም ክለቡ እየተነጋገረ እንደሆነ ቢናገርም ምንጮች ግን ለቲምቶክ እንደተናገሩት ኒውካስል አይሆንም ጄምስ ትራፎርድ ላይ ከፍተኛ ፍላጎት እንዳለው ነው እየተናገሩ የሚገኙት። ኒውካስል አሁንም ጄምስ ትራፎርድ ላይ ከፍተኛ ፍላጎት አለው። ኤዲ ሃውም ለረጅም ዓመት በቡድን ውስጥ ቁጥር አንድ ግብ ጠባቂ አድርጎ ይመለከተዋል። ቲም ቶክ ማግፓይሶቹ አሁን በጉዳቱ ምክንያትም ኒክ ፖፕን እንደ ሁለተኛ ተመራጭ ግብ ጠባቂ እንደሚያዩት ተረድቷል። ነገር ግን ትራፎርድ ቢፈርም ኒክ ፖፕ በክለቡ ለመቆየትም የማይፈልግና ለትራፎርድም ተጠባባቂ በረኛ መሆን ካልፈለገ ኒክ ፖፕን በክረምቱ ለመልቀቅም አቅደዋል። ሊ ካርስሌ ከትራፎርድ ጋር በእንግሊዝ ወጣት ቡድንም ሰርቷል። የቀድሞው የእንግሊዝ እንግዲህ ጊዜያዊ አሰልጣኝ በግብ ጠባቂው በጣም ተደንቋል። ትራፎርድ በ2023 ክረምት በ Under 21 ዩሮ ለእንግሊዝ ኮከብ ተጫዋች ነበር። ወጣቱ በተከታታይ ስድስት ጨዋታዎችም clean sheet በመያዝም ብቃቱን አሳይቷል። ውድድሩንም እንግሊዝ ማሸነፏ የሚታወስ ነው። አልበርት ሳምቢ ሎኮንጋ በሲቪያ በቋሚነት መቆየት ይፈልጋል። የአርሰናሉ አማካይ አልበርት ሳምቢ ሎኮንጋ በአሁኑ ጊዜ ከአርሰናል በውሰት በሚገኝበት በሲቪያ መቆየት እንደሚፈልግና እዚያም በጣም ጥሩ ስሜት እንደሚሰማው ነው የተናገረው። ሎኮንጋ በ2021 አርሰናልን ከተቀላቀለ በኋላ ወደ ብዙ ክለቦች በውሰት ተዘዋውሯል። አንድ season ተኩል በኤምሬትስም አሳልፈዋል። በሁለተኛው የውድድር ዘመን ሁለተኛው አጋማሽም ወደ ክሪስታል ፓላስ በውሰት ሲያቀና አማካዩ ባለፈው ውድድርም ዘመን ከሉተን ታውን ጋር ሙሉ የውድድር ዘመንን በውሰት ያሳለፈ ሲሆን በሲቪያ የአንድ የውድድር ዘመን የግማሽ የውሰት ቆይታ እያሳለፈ ነው። ሎኮንጋ ካደረጋቸው 15 የላሊጋ ጨዋታዎችም 12ቱን ጀምሯል። ሁለት ጊዜ assist ማድረግም ችሏል። ጥሩ የውድድር ዘመን እያሳለፈ በሚገኝበት ሲቪያ መቆየት እንደሚፈልግ ነው የተገለጸው። በጣም ጥሩ ስሜት ይሰማኛል። አሁን እያደግኩኝ ነው። በእያንዳንዱ ጨዋታ ጥሩ ስሜት ይሰማኛል። አንደርሌክትን ከለቀኩኝ በኋላ ሲቪያ በጣም ጥሩ ስሜት የሚሰማኝ ክለብ ነው። ሲቪያ መቆየትም እፈልጋለሁ። ነገር ግን ውሳኔው የኔ ብቻ አይደለም። የመጀመሪያዎቹ ወራቶችም አስደሳቾች ናቸው። በአመቱ መጨረሻ ላይ ምን እንደሚሆንም እናያለን ሲል የተናገረው ሲቪያ ቀለል ያለ ዝውውርን ተስፋ በማድረግም ብዙም ሳይቆይ ሲቪያ የአልበርት ሳምቢ ሎኮንጋን ቋሚ ዝውውር ለማድረግም ተስፋ ማድረጉ ተዘግቧል። አማካዩ በ10 ሚሊዮን ፓውንድ የመግዛት አማራጭ አላቸው። ነገር ግን የላሊጋው ቡድን ባነሰ ዋጋ እንደሚያገኙት ነው የሚያምኑት። አርሰናሎች በቅናሽ እንደሚሸጥላቸው ይሰማቸዋል። ሎኮንጋ በውድድር ዓመቱ መጨረሻ በኤምሬትስ ኮንትራቱ ሊጠናቀቅም አንድ ዓመት ብቻ እንደሚቀረው ይታወቃል። አማካዩ በሚኬል አርቴታ የረጅም ጊዜ እቅድ ውስጥም እንደሌለ ስለሚያውቅ በርካሽ ክፍያ የሚለቅበት እድልም ያለ ይመስላል። ሉዊስ ኤንሪኬ ናስር አል ካላይፊን ከ21 ዓመቱ የባርሴሎና ኮከብ ተወካይ ጋር እንዲገናኝ ጠይቋል። ፓሪስ ሰን ዠርሜኖች በ40 ሚሊዮን ዩሮ አማካዩን ለማዛወር አቅዷል። የፓሪስ ሰን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ የባርሴሎናውን አማካይ ፈርሚን ሎፔዝን ማስፈረም ይፈልጋሉ ሲል ፊቺያስ ዘግቧል። ስፔናዊው በውድድር ዓመቱ በሃንስ ፍሊክ ስር በመጀመሪያ ቡድን ውስጥ ነበር። ተጫዋቹ በካምፕኑ ከፍተኛ ደረጃ የተሰጠው ተጫዋች ነው። እንግዲህ ይህ ተጫዋች ሎፔዝ በዚህ የውድድር ዘመን ለካታላኑ ቡድንም ባደረጋቸው 24 ጨዋታዎች አራት ግቦችንና አምስት አሲስቶችን አድርጓል። ሆኖም በውድድር ዓመቱ ዘጠኝ ጨዋታዎችን ብቻ ነው ቋሚ ሆኖ የጀመረው። ከፈርሚን ሎፔዝ ቀድመው ፔድሪ፣ ጋቪ፣ ዳኒ ኦልሞ የመሀል ሜዳው ተመራጭ ተጫዋቾች ናቸው። የ1 ዓመቱ ተጫዋች በጥር ተጫዋቾች የዝውውር መስኮት ከባርሴሎና መውጣት ጋር ተያይዞ የነበረ ሲሆን ፓሪስ ሰን ዠርሜንም ከመዳረሻው ክለቦች መካከልም አንዱ ነበር። አሁን ግን ወደ ፓሪስ መዘዋወሩ ለወጣቱ ጥሩ አማራጭ ሊሆን ይችላል። ሉዊስ ኤንሪኬ የሀገሩ ልጅ ደጋፊ ነው። እናም በፓርክ ደስ ፕሪንስም ጥሩ ብቃት ሊኖረው እንደሚችል ያምናል። የስፔኑ አሰልጣኝ ስለ ስምምነቱ ለመወያየትም የተጫዋቹን ተወካዮች እንዲያነጋግሩ የፓሪስ ሰን ዠርሜኑ ኃላፊ ናስር አል ካላይፊን እንደጠየቁት ነው የተዘገበው። ፈርሚን ሎፔዝ በካምፕኑ እስከ 2029 የሚቆይ ኮንትራት ስላለው ካታሎናውያን ማንኛውንም ድርድር የበላይ ይሆናሉ። ፓሪሶቹ ወጣቱን አማካይ ከላሊጋው ክለብ ለመውሰድም 40 ሚሊዮን ዩሮ ለማቅረብም ፈቃደኞች መሆናቸው ተነግሯል። ይህ ሀሳብ በገንዘብ ችግር ውስጥ እንደሆነ ለሚታወቀው ባርሴሎና ጥሩ ሊሆን ይችላል። ካታሎናቹ በመሀል ሜዳ በቂ ወጣት ኮከቦች አሏቸው። ስለዚህም በክረምቱ ፈርሚን ሎፔዝን ለመልቀቅም ሊፈልጉ ይችላሉ። በተጨማሪም ባርሴሎና በክረምቱ የባየር ሙኒክን አማካይ ሊያዘዋውሩት ይችላሉ። ባርሴሎና ከክረምቱ የዝውውር መስኮት በፊትም በቦስማን ሕግ ጆሹዋ ኪሚችን ለማምጣትም ለመስማማት ዝግጁ ናቸው። ጀርመናዊው አማካይ ከባየር ሙኒክ ጋር ያለው ኮንትራት በያዝነው የውድድር ዓመት መጨረሻ የሚጠናቀቅ ሲሆን አሁንም አዲስ ውል ሊፈራረሙ እንዳልቻሉ ነው እየተገለጸ የሚገኘው። ሪያል ማድሪዶች ስላሳዩት ፍቅር እናመሰግናለን ብሏል ማርሴሎ በማህበራዊ ሚዲያ ላይ ምላሹን ሲሰጥ። የቀድሞ የሪያል ማድሪድ ድንቅ ተጫዋች ማርሴሎ ጡረታ ከወጣ በኋላ ሎስ ብላንኮቹ በሳንቲያጎ ቤርናቢው በሰጡት ክብርም ምላሽ ለመስጠትም አልዘገየም። ተጫዋቹ በማህበራዊ ሚዲያው ላይ ምላሹን ሰጥቷል። ቅዳሜ ሪያል ማድሪድ ከደርቢው ከማድሪድ ደርቢ በፊት ለተጫዋቹ ሞቅ ያለ ሽኝት አድርገውለታል። ከጨዋታው በፊት የቀድሞ የማድሪድ ተከላካይ ከ2007 እስከ 2022 መካከል ለክለቡ ሲጫወት የተመለከቱትን በሳንቲያጎ ቤርናቢው የሚገኙ ደጋፊዎችን ሞቅ ያለ ሽኝትን አድርገውለታል። ከስፔኑ ኃያል ክለብ ከወጣ በኋላ ከኦሎምፒያኮስና ፍሎሚኔንሴ ጋርም ተጫውተዋል። ብራዚላዊው ታሪካዊ ተጫዋች በሳንቲያጎ ቤርናቢውም ከተሸኘ በኋላ በማህበራዊ ሚዲያ ምላሹን ሲሰጥ፣ በፕሮፌሽናል ተጫዋችነቴ እስከ መጨረሻው ቀን ድረስ መደሰት በመቻሌ በጣም እድለኛ ነኝ። ሪያል ማድሪድ ሁልጊዜም ቤቴ ነው። በሳንቲያጎ ቤርናቢው በተደረገልኝ ታላቅ ክብርም አመሰግናለሁ። ሪያል ማድሪድ ለእኔ ስላሳዩት ፍቅርም እናመሰግናለን። ሁሌም ሀላ ማድሪድ፣ የኔ ማድሪድ እወዳለሁ ብሏል ማርሴሎ። በሪያል ማድሪድ ቆይታው በክለቡ 546 ጨዋታዎችን ተጫውቶ 38 ጎሎችን ሲያስቆጥር 103 አሲስቶችን አድርጓል። በጣም ስኬታማ ነበር። ላሊጋን ስድስት ጊዜ፣ ኮፓ ዴልሬን ሁለት ጊዜ፣ ሱፐር ኮፓ ደ ኢስፓናን አምስት ጊዜ አሸንፏል። እንዲሁም ከሎስ ብላንኮቹ ጋር አህጉራዊ ስኬትንም አሸንፏል። አምስት ጊዜ የአውሮፓ ቻምፒየንስ ሊግ ዋንጫዎችን፣ ሶስት የዩኤፋ ሱፐር ካፕ እና አራት የፊፋ የዓለም ክለቦች ዋንጫንም አሸንፏል። ሮናልዶ የሪያል ማድሪድ ታሪካዊ የቀድሞ ተከላካይ ጡረታ መውጣቱን ካወጀ በኋላ ለማርሴሎ ክብር ሰጥቷል። የሪያል ማድሪድ የቀድሞ ድንቅ ተጫዋች ክሪስቲያኖ ሮናልዶ ማርሴሎ ጫማውን ለመስቀል መወሰኑን ተከትሎ ለማርሴሎ ክብር ከሰጡ ሰዎች መካከልም ቀዳሚው እንደሆነ ነው የሚገለጸው። ክሪስቲያኖ እና ማርሴሎ በሳንቲያጎ ቤርናቢው አስደናቂ የውድድር ዓመታትን በጋራ ማሳለፋቸው የሚታወስ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ላደረጋችሁ በሙሉ እጅጉን ከልብ ያለ ምስጋኔን ለእናንተ አቀርባለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው። በአክብሮት።